በትግራይ ክልል የሰብአዊ ድጋፍ ለሚያቀርቡ 32 የረድኤት ተቋማት ለሰብአዊ ድጋፍ ስራቸው የሚሆን የ144 ሚሊዮን ብር በጥሬ ገንዘብ እንደተፈቀደላቸው የጠቅላይ ሚኒስቴር ጽህፈት ቤት አስታውቋል። በጽህፈት ቤቱ የውጭ መገናኛ ብዙሃንና ዲጂታል ሚዲያ ኃላፊ ቢለኔ ስዩም በእንግሊዝኛ ቋንቋ ለሚሰሩ አገር ውስጥና የውጭ መገናኛ ብዙሃን ብቻ በሰጡት ሳምንታዊ መግለጫ ላይ በትግራይ፣ በአማራና በአፋር ክልል ያሉ የሰብአዊ ድጋፎች አቅርቦትና ሁኔታውን በተመለከተ ማብራሪያ ሰጥተዋል። በዚሁ መግለጫ ላይ ወደ ትግራይ ክልል የመንግስታቱ ድርጅት ከሚያደርገው የሰብአዊ ድጋፍ የአየር በረራ በተጨማሪ የአውሮፓ ህብረትም የሰብአዊ ድጋፍ በረራ ማድረግ መጀመሩ ተነግሯል። በየብስ የሚደረገውን የሰብአዊ ድጋፍ አቅርቦት በተመለከተም እስከ ማክሰኞ መስከረም 4 ድረስ ከሰመራ ወደ መቀሌ በ590 የጭነት መኪኖች ከ50 ሺህ ሜትሪክ ቶን በላይ የምግብ እህል እንዲሁም 760 ሺህ ሊትር ነዳጅ መጓጓዙን ኃላፊዋ ገልጸዋል። ለእርሻ ስራ የሚሆን ዘርና ምግብ ነክ ያልሆኑ ቁሳቁሶችም ወደ መቀሌ መጓጓዛቸው የተገለጸ ሲሆን እስከ ተጠቀሰው ቀን ድረስም በሰመራ ባለ ማጣሪያ ጣቢያ ቆሞ ያለ ተሽከርካሪ የለም ብሏል። በሌላ በኩል ወደ ክልሉ ከገቡ 466 የጭነት ተሽከርካሪዎች መመለስ የቻሉት 40 ያህሉ ብቻ መሆናቸውን ኃላፊዋ የገለጹ ሲሆን የመንግስታቱ ድርጅትም ይህንኑ በማረጋገጥ ጉዳዩ እንደሚያሳስበው አስታውቋል። በአማራ ክልል የተፈናቀሉ ዜጎች ቁጥር ከግማሽ ሚሊዮን መሻገሩንና በሰሜን ወሎ ለሚገኙ ዜጎች ሰብአዊ ድጋፍ የማድረሱ ስራ ፈታኝ እንደሆነ የጠቅላይ ሚኒስቴር ጽህፈት ቤት የውጭ መገናኛ ብዙሃንና ዲጂታል ሚዲያ ኃላፊ ቢለኔ ስዩም ተናግረዋል። ዜጎች ችግር ውስጥ መውደቃቸውንና ሰብአዊ ድጋፍን ጨምሮ መሰረታዊ አገልግሎቶችን መስጠት አለመቻሉን ያስታወቁት ደግሞ የሰላም ሚኒስትሯ ሲሆኑ በአሁኑ ወቅት በክልሉ ለችግር ከተዳረጉ ዜጎች ባለፈ 1.9 ሚሊዮን የሚደርሱ የሴፍቲኔት ምግብ ድጋፍ የሚያገኙ ተረጂዎች የሚገኙበት ሲሆን አካባቢውም በተወካዮች ምክር ቤት በሽብርተኝነት በተፈረጀው ህወሓት ቡድን ስር መሆኑንና ዜጎች አሁን ያሉበትን ሁኔታ ማወቅ አለመቻሉን የገለጹት። የሰላም ሚኒስቴር ይህንን ያለው ከዓለም አቀፍ የእርዳታ ድርጅቶች ጋር በመከረበት ወቅት ሲሆን ከ2900 በላይ ትምህርት ቤቶች መውደማቸውንና በእነዚህ ትምህርት ቤቶች ይማሩ የነበሩ ከ1.5 ሚሊዮን በላይ ተማሪዎች ከትምህርት ውጭ መሆናቸውንም ገልጿል። የጠቅላይ ሚኒስቴር ጽህፈት ቤት የውጭ መገናኛ ብዙሃንና ዲጂታል ሚዲያ ኃላፊ ቢለኔ ስዩም በበኩላቸው ከ200 ሺህ በላይ የሚሆኑ ተፈናቃዮች የሚገኙበት ደሴ ከተማን ጨምሮ በተለያዩ ከተሞች ለሚገኙ ተፈናቃዮች የዓለም ምግብ ፕሮግራምና አደጋ ስጋት ስራ አመራር ኮሚሽን ሰብአዊ ድጋፍ እያቀረቡ መሆኑን በትላንቱ መግለጫቸው መናገራቸው ይታወሳል። በዓለም ላይ ከሶስት አዲስ ከተወለዱ ጨቅላ ህጻናት አንዱ እንዲሁም ከ10 ነፍሰ ጡር እናቶች ሰባቱ ከወሊድ ጋር በተያያዘ ህይወታቸው የሚያልፍ መሆኑን የዓለም የጤና ድርጅት አመላክቷል። ድርጅቱ ይህንን ያመላከተው የዓለም የህሙማን ደህንነት ቀንን አስመልክቶ ለኢቢኤስ አዲስ ነገር በላከው መግለጫ ሲሆን ቀኑ በየዓመቱ እንደ አውሮፓውያን አቆጣጠር መስከረም 17 የሚከበር ሲሆን ዓላማውም ህዝብን መሰረት ያደረገ እንክብካቤና በህሙማን ላይ የሚከሰት ጉዳትን ለመከላከል እንዲሁም ግንዛቤ ለመፍጠር መሆኑን ገልጿል። በዚህ ዓመትም ደህንነቱ የተጠበቀ እንክብካቤ ለእናቶችና ጨቅላ ህጻናት በሚል መሪ ቃል እየተከበረ እንደሚገኝ በመጠቆም ለእናቶች ሞት ምክንያት ከሆኑ ጉዳዮች ውስጥ ከፍተኛ የደም መፍሰስና የደም ግፊት የሚጠቀሱ ናቸው ተብሏል። እንዲሁም ለጨቅላ ህጻናት ሞት እንደ ምክንያትነት የሚነሳው ያለጊዜው መወለድና በወሊድ ወቅት በቂ አየር አለማግኘት እንዲሁም ኢንፌክሽን መሆናቸውን አመላክቷል። ታዲያ እነዚህ ችግሮች የህሙማኑን ደህንነት በመከታተልና የጤና ባለሙያዎችን በእውቀት በክህሎት በማሻሻል እንዲሁም ህይወት አድን ተግባራትን በማከናወን ማስወገድ እንደሚቻል የሚገልጸው የዓለም የጤና ድርጅት በአፍሪካ በተለይ በኮቪድ-19 ወረርሽኝ ወቅት ህሙማን የጤና አገልግሎትን ለማግኘት ወደ ጤና ተቋማት ለመሄድ እንዳያመነቱ የጤናው ስርዓት ላይ ተአማኒነትን መገንባት እንዲሁም ኢንፌክሽንን መከላከልና መቆጣጠር ላይ በትኩረት ሊሰሩ እንደሚገባ ጠቁመዋል። ለዚህም ንጹህ ውሃ አቅርቦት፣ የአካባቢ ንጽህናና ቆሻሻ አወጋገድ እንዲሁም የጤና ባለሙያዎችን ማሰልጠንና የኮቪድ-19 ወረርሽኝን ለመከላከል የሚያስችሉ ግብዓቶችን ማሟላት ተገቢ መሆኑም ተገልጿል። ዓለም አቀፍ የጽዳት ቀን በኢትዮጵያ ለሁለተኛ ጊዜ ንጹህና ጽዱ ትምህርት ቤቶች ለትውልድ በሚል መሪ ቃል መስከረም 8 ቀን 2014 ዓ.ም እንደሚከበር የከተማ ልማትና ኮንስትራክሽን ሚኒስቴር አስታውቋል። ቀኑ በመላው ሀገሪቱ በከተሞች ባሉ ትምህርት ቤቶች የሚከበር ሲሆን የጽዳት ዘመቻው በከተሞች በሚገኙ ትምህርት ቤቶች የሚከናወን ሲሆን ይህም ትምህርት ቤቶች ቋሚ የጽዳት ቀን እንዲኖራቸው መሰረት የሚጥል ሊሆን እንደሚችል አምንበታለሁ ሲል ሚኒስቴር መስሪያ ቤቱ አስታውቋል። እንዲህ አይነቱ ቀን በሀገሪቱ ቀጣይነት ያለው የጽዳት ዘመቻን ለመፍጠር ያግዛል የተባለ ሲሆን ህብረተሰቡ በጽዳት ዘመቻው ሊሳተፍ እንደሚገባ ተጠቁሟል። መረጃውን ያገኘነው ከከተማ ልማትና ኮንስትራክሽን ሚኒስቴር ማህበራዊ ትስስር ገጽ ነው። ስለ ኮሮና መረጃ እንንገራችሁ። ባለፉት 24 ሰዓታት 24 ሰዎች በኮሮና ተዋሲ ሳቢያ ህይወታቸው ማለፉን የጤና ሚኒስቴር አስታውቋል። በ24 ሰዓታት ውስጥ 9525 የላቦራቶሪ ናሙና ምርመራ የተደረገ ሲሆን 1669 ሰዎች በኮሮና ተዋሲ መያዛቸውን ነው የጤና ሚኒስቴር ሪፖርት ያመላክተው። በሌላ በኩል 1049 ሰዎች ከበሽታው ማገገማቸውን ያመለከተው ሪፖርቱ በአጠቃላይ እስካሁን በተዋሲው ሳቢያ ህይወታቸው ያለፈ ዜጎች ቁጥር 5059 መድረሱ ተመልክቷል።